ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የአማራ ፋኖ በጎጃም ያገታቸው ጋዜጠኞች፣ በጎንደር የተገደሉት እናትና ልጅ፣ በአማራ ክልል በጦርነት ምክንያት ስራ ያቆሙ መምህራንን በተመለከተ የተላለፈው መመሪያ፣ ዶክተር ደብረጽዮን ገብረ ሚካኤል አንድ በማያደርገን ጉዳይ አንድ ሁኑ አትበሉን ማለታቸውን ጨምሮ ኢትዮጵያ ከአፍሪካ አንደኛ ከዓለም ሁለተኛ ሆና ሻምፒዮናውን ማጠናቀቋን የተመለከቱ መረጃዎችን እናቀርባለን። እንድትከታተሉ እንጋብዛለሁ። ሶስት የአማራ ሚዲያ ኮርፖሬሽን ጋዜጠኞች በፋኖ ኃይሎች ቁጥጥር ስር መዋላቸው ታወቀ። ሶስት የአማራ ሚዲያ ኮርፖሬሽን አሚኮ ባልደረቦች እንደታገቱ የተቋሙ ሰራተኞች ነገሩኝ ሲል መሰረት ሚዲያ የሚከተለውን ዘገባ ሰርቷል። በአማራ ክልል በጋዜጠኞች ላይ የሚሰነዘረው የጥቃት ልምምድ በእጅጉ አሳስቦናል ያሉት እነዚህ ሰራተኞች ከቅርብ ጊዜ ወዲህ የሚታየው አዝማሚያ አስፈሪ እየሆነ እንደመጣ ጠቅሰዋል። ለሚዲያው የደረሰው መረጃ እንደሚያሳየው ቃል ኪዳን ግርማው የተባለው የአሚኮ ባልደረባ የሐምሌ ወር መጀመሪያ ላይ ከቤት ውስጥ ከልጆቹና ከባለቤቱ ፊት ተይዞ ተወስዷል። እስካሁን የትና በምን ሁኔታ ላይ እንዳለ አይታወቅም። ነሐሴ 20 2016 ደግሞ የአሚኮ ምክትል ስራ አስፈጻሚ ጋዜጠኛ አንተነህ መንግስቴና የአሚኮ የዕቅድ ዝግጅት ዳይሬክተር ጋዜጠኛ ደምሳቸው ፈንታ ባህር ዳር ከተማ ከሚኖሩበት ልደታ የተባለ አዲስ ሰፈር ወጥተው በምክትል ስራ አስፈጻሚው መኪና ወደ ስራ በሚገቡበት ወቅት ተይዘው ተወስደዋል። ከትላንት በስቲያ ማለትም ነሐሴ 24 በታፈኑ በአራተኛ ቀናቸው ሁለቱ ጋዜጠኞች ከፋኖ ታጣቂዎች ጋር የተነሱት ፎቶ በማህበራዊ ሚዲያ ተሰራጭቷል። ጋዜጠኞችን እያፈኑ የሚወስዱት እነማን ናቸው የሚል ጥያቄ የቀረበላቸው እነዚህ የአሚኮ ሰራተኞች የፋኖ ታጣቂዎች እንደሆኑ እንሰማለን ብለዋል። በዚህ ዙሪያ መሰረት ሚዲያ ያነጋገረው የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አቶ አስረስ ማረ ዳምጤ ሶስቱም ግለሰቦች በቁጥጥር ስር እንደሚገኙ ለመሰረት ሚዲያ አረጋግጦ የማጣራት ስራ እየሰሩ እንደሚገኝ አስታውቋል። የያዝናቸው በጋዜጠኝነታቸው ወይም በመንግስት ሰራተኝነታቸው አይደለም፣ ከመንግስት ጋር ካላቸው ቅርበት አንጻር ነው ያለው አቶ አስረስ ከዚህ በፊትም በዚህ መልኩ በርካታ ሰዎች ተይዘው ማጣራት እየተደረገ የተለቀቁና የተለያዩ እርምጃዎች የተወሰዱባቸው እንዳሉ አንስቷል። የእነዚህ ሶስቱ ትኩረት ያገኘው የሚዲያ ድርጅት ሰራተኞች በመሆናቸው ነው፣ አጣርተን የደረስንበትን እናሳውቃለን ብሎ ቃሉን ሰጥቷል። ከግለሰባዊ የጥቃት ሰለባነታችን በዘለለ በጋዜጠኞች ላይ የሚሰነዘረው የጥቃት ልምምድ ያሳስበናል። ወረቀትና ብዕር ብቻ ይዘን እንደ ማንኛውም ማህበረሰብ ከህዝብ ጋር ነው የምንኖረው። ከህዝብ የተለየ ኑሮም እሳቤም ኖሮን አያውቅም ያሉት የሚዲያ ተቋሙ ሰራተኞች ጋዜጠኛንና ጋዜጠኝነትን ማዋከብ ትክክለኛ አካሄድ አይደለም ብለዋል። በጎንደር የተገደሉ እናትና ልጅን መነሻ በማድረግ አክቲቪስት አያሌው መንበር በማህበራዊ ትስስር ገጹ የሚከተለውን አስፍሯል። በመጀመሪያ ነፍስ ይማር። እነዚህ ሁለቱ ፎቶዎች አንደኛው ነሐሴ 23 ጎንደር ከተማ ውስጥ ሰዎችን አግተው ገንዘብ ለመቀበል ሲሄዱ እምቢ ብለው በመጮኻቸው የተገደሉ እናትና ልጅ ናቸው። ሁለተኛው የቀብራቸው ፎቶ ነው። አብራ የተገደለችው የ22 ዓመት ልጃቸው በአዲስ አበባ ዩኒቨርሲቲ የመጨረሻ ዓመት ተማሪ ነበረች። ይህ ግፍ ነው። እውነት የምር ግፍ ነው። ያማል። ቶሎ አስቁሙት። በአማራ ክልል በጦርነት ምክንያት ስራ ያቆሙ መምህራን በዝውውር እንዲሰሩ መመሪያ ተላለፈ። በአማራ ክልል ለአንድ ዓመት በዘለቀው ጦርነት ምክንያት ስራ ያቆሙ መምህራን ለስነ ልቦናና ለማህበራዊ ችግሮች በመጋለጣቸው በልዩ ሁኔታ ሰላማዊ በሆኑ አካባቢዎች ተዛውረው እንዲሰሩ የክልሉ የትምህርት ቢሮ መመሪያ አስተላለፈ። በክልሉ የተፈጠረው የጸጥታ ችግር በ2016 ዓ.ም ተማሪዎች በሚፈለገው የጥራት ደረጃና የጊዜ ሰሌዳ ትምህርታቸውን እንዳይከታተሉ ማድረጉን የትምህርት ቢሮ አስታውቋል። መምህራንና የትምህርት ቤት አመራሮች በስራ ቦታቸው በመገኘት የመማር ማስተማር ስራቸውን በአግባቡ ማከናወን ካለመቻላቸው ባሻገር በከፍተኛ የስነ ልቦናና ማህበራዊ ችግሮች በመጋለጣቸው ተዘዋውረው እንዲሰሩ ቢሮው ለዞንና ለሪጂኦፖሊታን የከተማ አስተዳደር ትምህርት መምሪያዎች ከላከው ደብዳቤ ለመረዳት ተችሏል። ስማቸው እንዳይጠቀስ የፈለጉ የትምህርት ቢሮው አንድ የስራ ኃላፊ ይህንን ዘገባ ለሰራው ለሪፖርተር እንደነገሩት የተላለፈው የዝውውር መመሪያ በአማራ ክልል የተለያዩ አካባቢዎች ከአንድ ዓመት በላይ በዘለቀው ጦርነት በመምህራንና በቤተሰቦቻቸው ላይ የተፈጠረውን ማህበራዊ ቀውስ የሚመጥን ምላሽ ለመስጠት ታስቦ ነው። በመሆኑም ከመደበኛ ስራ ላይ ካለው የዝውውር መመሪያ ወጣ በማለት በጦርነቱ ችግሩ የገጠማቸውን መምህራንና አመራሮችን ለመርዳት መወሰኑን አስረድተዋል።
የክልሉ ትምህርት ቢሮ በ2016 ዓ.ም የትምህርት ዘመን በጦርነቱ ሳቢያ 4000 ትምህርት ቤቶች በመዘጋታቸው ከ2.6 ሚሊዮን በላይ ተማሪዎች በትምህርት ገበታቸው ላይ መገኘት እንዳልቻሉ ጠቅሶ፣ ትምህርት ቤቶቹ በ2017 ዓ.ም የትምህርት ዘመን ወደ ስራ እንደሚገቡ ማስታወቁ መዘገቡ ይታወሳል። ይሁን እንጂ ነሐሴ 21 ቀን 2016 ዓ.ም በክልሉ ትምህርት ቢሮ ኃላፊ ተፈርሞ የወጣው ደብዳቤ ከዚህ ቀደም ለተመሳሳይ ዓላማ የወጣውና እስከ ሰኔ 30 ቀን 2016 ዓ.ም እንዲያገለግል ተብሎ የተላለፈው ጊዜያዊ ዝውውርን የሚፈቅድ አሰራር በድጋሚ ለአንድ ዓመት መራዘሙን ይገልጻል። ደብዳቤው የጸጥታ ሁኔታው እየተሻሻለ ያለ ቢሆንም ችግሩ ሙሉ በሙሉ ያልተቀረፈ በመሆኑ ከአሁን በፊት የወረደውን የአሰራር አቅጣጫ እንዲራዘም ማድረግ አስፈላጊ መሆኑን አመልክቷል። ወቅቱን ያልጠበቀ ቋሚ ዝውውርና የስራ ቦታ ምደባ ማከናወን የመምህራንና የትምህርት ቤት አመራሮችን መብት የሚሸራርፍ መሆኑን ከግምት ውስጥ በማስገባት መደበኛ የዝውውር ስርዓቱን ሳይነካ በተፈጠረው ወቅታዊ የጸጥታ ችግር ምክንያት የተደረገ እንደሆነ አቅጣጫ በተሰጠበት ደብዳቤ ተገልጿል። በጦርነቱ ከፍተኛ የሆነ የስነ ልቦናና የደህንነት ስጋት ያጋጠማቸውን መምህራንና የትምህርት ቤት አመራሮች እስከ ሰኔ 30 ቀን 2017 ዓ.ም ድረስ ብቻ የሚያገለግል አስተዳደራዊ መፍትሄ በመስጠት ከስጋታቸው ነፃ እንዲሆኑ ማድረግ አስፈላጊ ስለመሆኑ ደብዳቤው ያብራራል። ይሁን እንጂ በጊዜያዊ የቦታ ለውጡ ተጠቃሚ የሚሆኑ መምህራንና የትምህርት ቤት አመራሮች በተፈጠረው ወቅታዊ የጸጥታ ችግር ምክንያት በአካባቢው ለመኖር የማይችሉ መሆናቸውን ከወረዳ ወይም ከተማ አስተዳደር ትምህርት ጽሕፈት ቤት ወይም ከዞን ትምህርት መምሪያ የቀረበውን የዝውውር ጥያቄ አስተዳዳሪ ወይም ከንቲባ ካረጋገጠውና ዝውውር እንዲሰራ ይሁንታ ካገኘ ብቻ ተግባራዊ እንደሚደረግ ተገልጿል። ጊዜያዊ ምደባው በሚሰጥበት ወቅት የሚዘዋወረው መምህር እየሰራበት ያለው ወረዳ ወይም የከተማ አስተዳደር እስከ ሰኔ 30 ቀን 2017 ዓ.ም ድረስ ያለውን በጀት ለመስጠት ፈቃደኛ መሆኑን በደብዳቤ ማሳወቅ አለበት ተብሏል። መምህራንና የትምህርት ቤት አመራሮች በጸጥታ ችግር ምክንያት ጊዜያዊ ምደባ የሚሰጣቸው በሚሰሩበት ዞን ውስጥ በሚገኙ ወረዳዎች ወይም የከተማ አስተዳደሮች ወይም የዞኑ ትምህርት መምሪያ በሚገኝበት ሪጂኦፖሊታን ከተማ ወይም የዞን ትምህርት መምሪያው በሚገኝበት የከተማ አስተዳደር ብቻ መሆኑ በደብዳቤው ተገልጿል። ጊዜያዊ ምደባ ተሰጥቷቸው የነበሩ መምህራንና የትምህርት ቤት አመራሮች ከሰኔ 30 ቀን 2017 ዓ.ም ጀምሮ ወደ ነበሩበት ወረዳ ወይም ከተማ አስተዳደር ትምህርት ጽሕፈት ቤት በመሄድ ሪፖርት በማድረግ ስራ እንዲጀምሩ አሳስቧል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ነሐሴ 24 ቀን 2016 ዓ.ም ከአበው ጳጳሳትና የሀገር ሽማግሌዎች ጋር በአክሱም ከተማ መወያየታቸውን የሚገልጽና አንድ ንግግር ሲያደርጉ የሚታይበት ቪዲዮ ተሰራጭቷል። ቪዲዮው በትግራይ ፐብሊክ ሚዲያ የማህበራዊ ትስስር ገጽ ላይ ነው የተሰራጨው። ሊቀመንበሩ የ5 ደቂቃ ርዝማኔ ባለው ንግግራቸው እኔ ለድርጅትና ለሕዝብ ደህንነት ስል ብዙ ታግሻለሁ። ትዕግስትና ዝምታዬ ግን መልካም ነገር ሳይሆን አደጋ ነው ያስከተለው። ስለሆነም ከአሁን በኋላ መታገስ ሳይሆን ተመጣጣኝ ሰላማዊ ትግል ነው የሚያዋጣው ሲሉ ተደምጠዋል። እኛ የውጭ ጠላት አለብን፣ የውስጥ ጉዳይ እናቆየው በማለታችን በውስጣችን ብዙ ችግሮች እንዲፈጠሩ ሆኗል ያሉት ዶክተር ደብረጽዮን ከአሁን በኋላ የጎራ መደበላለቅ አይኖርም፣ አቋማችንን በግልጽ በማንጸባረቅ ሰላማዊ ትግል ማካሄዳችንን እንቀጥላለን ብለዋል። በኃይል ፍላጎቴን አሳካለሁ የሚል አካል ኃይል ይባል ይገባዋል። በትግራይ በጉልበት እሰራለሁ ማለት አያዋጣም ሲሉ ገልጸዋል። ቀጥለውም ከአሁን በኋላ ከህዝብ የሚደበቅ ሚስጥር አይኖርም። የተፈጠረውን ልዩነት በሰላም እንጨርሰው፣ የማይሳካ ከሆነ ግን ሉዓላዊነታችንን አሳልፈን አንሰጥም፣ አቋማችንን ግልጽ በማድረግ እንታገላለን ብለዋል። አንድ በማያደርገን አንድ ሁኑ አትበሉን። በፖለቲካ አንድ በማያደርግህ አቋም አንድ መሆን አይቻልም። ተከባብሮ በሰላም መስራት ግን ይቻላል። ትግራይ ለሁሉም በቂ ናት ሲሉም ደብረጽዮን አክለዋል። ህዝቡ ላይ በችግር ላይ ሌላ ችግር መጫን እንደማይፈልጉ የተናገሩት ሊቀመንበሩ የተፈጠረው ሁኔታ ተስፋ የሚያስቆርጥ እንዳልሆነና በሰላማዊ አግባብ እንደሚፈታ በማመላከት የሃይማኖት አባቶች በጸሎትና በምክር እንዲረዷቸው ጠይቀዋል። ዘገባው የቲክቫህ ኢትዮጵያ ነው። ኢትዮጵያ ከዓለም ሁለተኛ ደረጃን በመያዝ አጠናቀቀች። በፔሩ ሊማ በተካሄደው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ ከዓለም ሁለተኛ ደረጃን በመያዝ አጠናቃለች። በፔሩ ሊማ ከነሐሴ 21 ጀምሮ ሲካሄድ የሰነበተው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ትላንት ሌሊት ፍጻሜውን አግኝቷል። ኢትዮጵያን በመወከል የተሳተፈው ከ20 ዓመት በታች አትሌቲክስ ብሔራዊ ቡድን በ6 ወርቅ፣ 2 ብርና 2 ነሐስ በአጠቃላይ 10 ሜዳሊያዎችን ማሸነፍ ችሏል። በዚህ ኢትዮጵያ ከዓለም አሜሪካን በመከተል ሁለተኛ እንዲሁም ከአፍሪካ አንደኛ ደረጃን በመያዝ ውድድሩን ያጠናቀቀች ሲሆን፣ ውድድሩን አንደኛ ደረጃ በመያዝ ያጠናቀቀችው አሜሪካ በ8 ወርቅ፣ 4 ብርና 4 ነሐስ በድምሩ 16 ሜዳሊያዎችን አግኝታለች። ለኢትዮጵያ የወርቅ ሜዳሊያ ያስገኙ አትሌቶች በአትሌት መዲና ኢሳ በ5000 ሜትር፣ በአትሌት ሲምቦ አለማየሁ በ3000 ሜትር መሰናክል፣ በአትሌት ጀነራል ብርሃኑ በ800 ሜትር፣ በአትሌት አለሽኝ ባወቀ በ3000 ሜትር ሴቶች፣ በአትሌት ሳሮን በርሃ በ1500 ሜትር እና በአትሌት አብዲሳ ፈይሳ በ1500 ሜትር የወርቅ ሜዳሊያዎችን አስገኝተዋል። በተጨማሪም አትሌት መቅደስ አለምሸት እና አትሌት አብዲሳ ፈይሳ በተመሳሳይ ርቀት በ5000 ሜትር የብር ሜዳሊያ ለኢትዮጵያ አስገኝተዋል። አትሌት ማርታ አለማየሁ በ3000 ሜትር ሴቶችና አትሌት ኃይሉ አያሌው በወንዶች 3000 ሜትር መሰናክል የነሐስ ሜዳሊያ አስመዝግበዋል። በሌላ ዜና ኢትዮጵያ በፓሪስ ፓራሊምፒክ የመጀመሪያውን የወርቅ ሜዳሊያ አሸንፋለች። አትሌት ትዕግስት ገዛኸኝ ለኢትዮጵያ በ2024 የፓራሊምፒክ ጨዋታዎች የመጀመሪያውን የወርቅ ሜዳሊያ አስገኝታለች። ለ17ኛ ጊዜ በፈረንሳይ ፓሪስ እየተካሄደ በሚገኘው የፓራሊምፒክ ውድድር ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ በ1500 ሜትር ጭላንጭል ውድድር በአትሌት ትዕግስት ገዛኸኝ አማካኝነት ማግኘት ችላለች። አትሌት ትዕግስት ገዛኸኝ በፓራሊምፒክ ውድድር ታሪክ ለሀገራችን ኢትዮጵያ ሁለተኛውን የወርቅ ሜዳሊያ ያመጣች ሲሆን፣ ከ3 ዓመታት በፊት በቶኪዮ ፓራሊምፒክ ውድድር በተመሳሳይ ርቀት ለሀገራችን በታሪክ የመጀመሪያ የፓራሊምፒክ የወርቅ ሜዳሊያ ማስገኘት ችላለች። ዘገባው የአል ዐይን ነው። የነሐሴ 26 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።